ትክክለኛ ትዙ የትዙ አስክሬን የመጣ ያህል ነው። ግማሹ ህዝቡ እንደ አዲስ ነበር ለቅሶ ስሜቱን የቀሰቀሰው። ዳግም ትንሳኤዋን ነው እኔ ያየሁት የትዝዬ የእህቴን ዳግም ትንሳኤዋን ነው እያልኩ ያለሁት።
ወንጀሉን መፈጸሙን አምኗል የሚል መረጃዎችም እየወጡ ነው።
ሰው እንኳን እንዳይደርስላት በሁለት በር ላይ ኮሪደር ላይ አስተኝቷት አገዳደሉ ለመናገር ያመኛል። ከስላየሁት ቤት ሆኜ ነው በቁጥጥር ስር መሆኑ መያዙን የሰማሁት። ደስታዬ ደስታ አልነበረም፣ አልተኛውም።
የንጹህ ሰውን ደም አፍስሶ መደበቅ እንደማይችል ማሳያም ነውና
የግብፅ መንግስት ይህንን ነገር ስላየ ተላልፎ እንዲሰጥልኝ የምፈልገው ለዛ ነው።
በግብፅ ካይሮ የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ግለሰብ ወንጀሉን ከፈጸመበት ቦታ ርቆ ወደ ኢትዮጵያ እንደገባ ይታወሳል። ይህንንም ግለሰብ የፌዴራል ፖሊስ ነሐሴ 1 2017 ዓመተ ምህረት በአዋሽ አርባ አካባቢ በቁጥጥር ስር እንዳዋለው ተሰምቷል። ይህ ግለሰብ ፍርድ ቤት ቀርቦ ወንጀሉን መፈጸሙን እንዳመነም ተሰምቷል። እንግዲህ ተለዋጭ ቀጠሮ ለነሐሴ 17 2017 ዓመተ ምህረት እንደተሰጠም ሰምተናል። እንግዲህ ሟች ትዝታ ሙሽራ የነበረች እጅግ በጣም ብዙ ህልምና ውጥን የነበራት ከግብፅ ወደ ካናዳ ልትሄድ process እየጀመረች እንዲሁም ደግሞ በወርሃ መስከረም የሰርግ ስነስርዓቷን ፈጽማ በቤተ ክርስቲያን ስርዓት አግብታ በወርሃ ጥር ነበረ ባመነችው የኔ ባለችው ባለቤቷ አሰቃቂ በሆነ ሁኔታ ህይወቷን የተነጠቀችው። የትዝታ ገዳይን ለማግኘት እንግዲህ የተለያዩ ጥረቶች ሲደረጉ ቆይተው በዚህ በኢትዮጵያ ወደ ሐረር አካባቢ እናቱ ቤት ተደብቆ መገኘቱንና እሱን በቁጥጥር ስር ለመዋል በተደረገ ጥረት ለጥቂት አምልጦ አሁንም ከፍተኛ ጥረት ከተደረገ በኋላ በአዋሽ አርባ አካባቢ በቁጥጥር ስር እንደዋለ መነገሩ ይታወሳል። እንግዲህ አሁን ለነሐሴ 17 ነው ተለዋጭ የፍርድ ቤት ቀጠሮ የተሰጠው። ይህንን በተመለከተ በአጠቃላይ ይህንን የተመለከቱ እንዲሁም ደግሞ አሰቃቂውን ወንጀል የሰሙ ወንጀለኛው እንዲያዝ ጥረት ያደረጉ እጅግ በጣም ብዙ ናቸው እና ከቤተሰብ በተለይ ደግሞ እንደ እህት እንደ እናት ወደ ግብፅም የወሰደቻት ኑኑ እንደሆነች ከዚህ ቀደም በነበረ ፕሮግራማችን እንደነገረችን ይታወሳል። እሷም ማስተላለፈው መልእክት አለ ብላ በስልክ ይህንን አስተላልፋለች።
ሁላችሁም ከአንቺ ጀምሮ ሚዲያ ሸገር ኢንፎ ሚዲያ የሁሉም ትብብር የሁሉም ደስታችንን ቃላት የለውም። እውነት ለመናገር ደስታችን ቃላት የለውም መስዬ ለሁሉም የኢትዮጵያ ሕዝብ የግብጽ ያሉት ኤርትራኖች ሁሉም በሁሉም አቅሙ በፈቀደ ተባብሮን እግዚአብሔር ይመስገን እጃችን ገብቷል መስዬ።
ተመስገን ተመስገን። እንግዲህ በዛሬው ዕለትም ፍርድ ቤት መቅረቡ ተሰምቷል እና ወንጀሉን መፈጸሙን አምኗል የሚል መረጃዎችም እየወጡ ነው። እንግዲህ እዚህ በቁጥጥር ስር እዚህ ቢውልም ወንጀሉን የፈጸመው ግብፅ እንደሆነ ይታወቃል እና ከዚህ ቀደምም ከአንቺ ጋር ባደረግነው ቆይታ እባካችሁ ወንጀሉን በፈጸመበት ቦታ ተላልፎ እንዲሰጥ አድርጉልን ብለሽ መልእክት ስታስተላልፊ ነበረ። አሁን የፍርድ ሂደቱ እዚህ ነው እዛ፣ የእናንተ መሻት ምንድን ነው?
አዎ እንደ እግዚአብሔር ፍቃድ ሁሉም ያው ፍርዱን ባደረገበት ቦታ እንዲሰጥልን ነው። ባለፈውም እንደነገርሽኝ አሁን እኔ ሚዲያ ላይም አንቺ ጋር መጥቼ እንደተናገርኩ ፍርዱን ድርጊቱን ባደረገበት በግብጽ ሀገር ላይ ካይሮ ላይ እንዲደረግልን ነው የምፈልገው። በቤተሰብ ስም፣ በሁሉም በኢትዮጵያም ስም ከዚህ በፊትም ተናግሬያለሁ። ፍርዱ እዛ እንዲካሄድልኝ ነው የምፈልገው መስዬ። ለምን ያደረገው ድርጊት ደብድቦ ሰንክቶ ወግቶ አርዶ አስተኝቷት ባዶ ቤት ንብረቷን፣ ብሯን፣ ወርቆቿን፣ ሞባይሏን ያላትን ይዞ በሁለት በር ሰው እንኳን እንዳይደርስላት በሁለት በር ላይ ኮሪደር ላይ አስተኝቷት አገዳደሉ ለመናገር ያመኛል ከስላየሁት።
ያማል። እና የግብጽ መንግስት ይሄንን ነገር ስላየ ስለደረሰበት ምርመራውንም ስላካሄደ አስክሬኑም ስለደረሰ ተላልፎ እንዲሰጥልኝ የምፈልገው ለዛ ነው። በቃ ተላልፎ እንዲሰጥልኝ ህመም ነው። ትዙ የአንድ ሰው የሁለት ሰው አይደል፣ ብዙ ህልም ያላት ልጅ ናት። ልትሰራ ልትለወጥ ቤተሰብ ምትረዳ ከሀገር መቼም ስንወጣ ሰርተን እንለወጣለን ብለን የተሻለ ነገር እናገኛለን ብለን ነው የወጣ ነው። ቤተሰቦቿን ምትረዳ ብዙ ህልም ያላት አልፎ ተርፎ ወደ ካናዳ ልትተላለፍ process ያላት ልጅ እችን የመሰለች አበባ ጨዋ የቤተ ክርስቲያን ልጅ ማረድ ብቻ አይደለም። እኔ መሲ እኔ ባለፈውም ገልጫለሁ። እኔ ነኝ የገነስኳት ከመስከረም ጋር ሆኜ። እኔ ምን አይነት የጭካኔ ግድያ የሚሰቀጥጥ፣ እኔ ሰው መግደል እንኳን ቢፈልግ በሆነ ነገር አድርጎ ቢገላት ምን አለ? የመግደሉ የአናቷን መፈንከቱ የመደብደቡ የማረዱ ባዶ ቤት ዘግቶ 4 ቀን መሄዱ ቁስል አይደለም ህመም ነው። መሲ ይቅርታ፣ አሁን ራሱ ሳነሳ ልቤ እየደማ ነው፣ ልቤ ውስጤ እየደማ ነው። እና እንደዚህ ያደረገውን ሰው ለዚህም ነው የግብጽ መንግስት እንደሱ ጋር እንዲያዝና እንዲመጣ ብሎ ያለው፣ ፍርዱን ባደረገበት ሀገር ላይ እንዲሰጥ ያለው ድርጊቱን ስላየ ስለመረመረ አስክሬኗን ስላገኘ ለሰዓታት አቁሞ ስላገላበጠ ስላየ ህመሟን ስላየ ነው ድርጊቱን አድርጎ በመውጣቱ እንጂ ቢደርሱበት ኖሮ እዛው ነበር ፍጻሜውን የሚያደርጉትና እነሱም የጻፉት ለኢትዮጵያ መንግስት ድርጊቱን እዚህ እዛ መጥቶ እንዲደረግልን የሚል ነው። እና እሱም በጸሎት ሁሉም በቃ የኢትዮጵያ ሕዝብ ተባብሮን በጸሎት ሁሉም ኤርትራኖችም ተባብሮኝ ድርጊቱን የፈጸመበት ሀገር ላይ እንዲሄድልን ነው። ይህንን ነው የምለምነው የኢትዮጵያን ሕዝብ።
እንግዲህ ምን እንደሚሆን የምናየው ይሆናል። አሁን በፌዴራል ፖሊስ ቁጥጥር ስር መዋሉን ነው የሰማነው። እንግዲህ ፍርድ ቤትም መቅረቡ ተሰምቷል። እንግዲህ የትዝታን ደም ባይመልስም ግን ደግሞ ማንም ሰው የንጹህ ሰውን ደም አፍስሶ መደበቅ እንደማይችል ማሳያም ነውና በቁጥጥር ስር መዋሉን የሰማሽው የት ቦታ ላይ ሆነሽ ነበር?
እኔ እቤት ሆኜ ነው የሰማሁት። እቤት ሆኜ ነው በቁጥጥር ስር መሆኑን መያዙን የሰማሁት። ደስታዬ ደስታ አልነበረም፣ አልተኛውም። ቤተ ክርስቲያን እመቤቴ የገባች ዕለት ነበረ፣ የዕለት ዕለት ነበር። ኪዳኔን አድርሼ ከአንድ እህቴ ከመስኪ እህት ጋር ተነስቼ ፖሊስ ጣቢያ ሄድኩኝ፣ አመሰገንኩት። ከዛ እስቲ ልየው ብዬ ቁጭ ብዬ ጠብቄው አይቼው ጮኬ አምኜ ነው ወደ ቤቴ የተመለስኩት። እግዚአብሔርን አመስግኘው ነው። ይሄ ነው።
በጣም ቤተሰቡ ተረብሾ እንደነበር እንደ አዲስ እንደ ለቅሶም እንደነበር ያው መስኪን በእንባ ሆና ስሜቷን ስትገልጽልኝ ነበርና አጠቃላይ የቤተሰቡ ሁኔታ መያዙ ያለው ደስታ አለ። እንደገና ደግሞ እህታችሁን ማጣታችሁ መልሳችሁ ማስታወሳችሁ አሟሟቷንም በተመለከተ ማሰቡ ድብልቅልቅ ያለ ስሜት እንደነበር ገምታለሁ።
እውነት ነው፣ እውነት ነው መስዬ፣ እንደ ዳግም የትዙ አስክሬን እንደመጣ አይነት ነው። እኔ ጋም በተለያየ ስልክ ከውጭ ይደውላሉ፣ ቤትም የመጣ ሰው አለ። ክፍለ ሀገር ደግሞ ያው ያረፈችበት ያደገችበት የተቀበረችበት እዛ ስለሆነ እህቷ አሁን እኔ ጋ ነው ያለችው፣ ወንድሟ መጥቶ ሁሉም ቤተሰብ መጥቶ ነበረ፣ እኔ ጋ ነበሩ እና እነሱ ሲነግሩኝ ትክክለኛ ትዙ የትዙ አስክሬን የመጣ ያህል ነው። ግማሹ ህዝቡ እንደ አዲስ ነበር ለቅሶ ስሜቱን የቀሰቀሰው እና ከፍተኛ ህዝብ ነው የተደሰተው። በየመንገዱ እያለቀሰ ደስታውን መግለጽ ነው ያቃተው። ስልኩ እውነቴን ነው የምልሽ መሲ እስካሁን ድረስ እኔ ጋም ቤተሰብ ጋም አላቋረጠም። በቃ የእሱን መጨረሻ ማየት እንፈልጋለን ነው ህዝቡም የሚለውና ሁሉንም እግዚአብሔር ያክብርልኝ ነው ምለው። መሲ፣ ደስታው ደስታ አይደለም። አው ዳግም ትንሳኤዋን ነው እኔ ያየሁት የትዝዬ የእህቴን ዳግም ትንሳኤዋን ነው እያልኩ ያለሁት። ሁሉንም እግዚአብሔር ይስጥልኝ ደግሜ የምለው መስዬ።
አሜን። እናንተንም እግዚአብሔር ያጽናችሁ። ይሄንን ጥያቄ ግን ለፌዴራል ፖሊስ አቅርባችኋል? ወንጀሉን በፈጸመበት ቦታ ተላልፎ ይሰጥልን የሚለውን ጥያቄ እንደ ቤተሰብ አቅርባችኋል?
እንደ ቤተሰብ አቅርበናል። ይሄንን እንደ ህግ ደግሞ ህግ ነው የሚዳኘው ብለውናል። እስቲ ፍርድ ቤት እንደቀረበ እንትን ብለዋል። አሁን የእነሱ መልስ ነው እየጠበቅን ያለ ነው። እንግዲህ ምንድን ነው አሁን ሁሉም የሁላችንም ምንድን ነው እንግዲህ የተቀጠረበት ቀን አለ።
አዎ፣ ለነሐሴ 17።
አዎ፣ የዛን ቀን ምን እንደሚል ነው ምንጠብቀው። እንደ ህግ፣ ህግም የራሱ አሰራር አለው። እንደ ህግ እንግዲህ እንጠብቃለን።
መልካም፣ እንግዲህ እግዚአብሔር ያጽናችሁ። አሁንም እንግዲህ እሱም ለሰራው ወንጀል በህግ ተገቢውን ፍርድ ያገኛል ብለን እናምናለን። እንግዲህ አንቺም እንዳልሽው በዚሁ አጋጣሚ የሸገር ኢንፎ ሚዲያ ተከታታዮች ይህንን መሪር የሆነ ሀዘን፣ አስከፊ የሆነ የወንጀል ድርጊት ሰምተው ዝም ያላሉ፣ በጣም ብዙ መረጃ የሰጡ፣ እንዲህ ነው እንዲያ ነው ያሉ ብዙ ናቸው እና ይህንን እኛም በተመልካቾቻችን ስም በእናንተም በቤተሰቡም ስም ከልብ ነው የምናመሰግነው።
መስዬ፣ እኔ ነኝ ማመስገን የሚገባን እኛ ነን። እናንተም በተለይ በእውነት ነው ምልሽ በጣም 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 ከልብ የሆነ ምስጋና በቤተሰብ ስም በሙሉ። አጋጣሚ ሆነው እነሱም አልተመቻቸውም እንጂ ሊያመሰግኑሽ ይመጣሉ። ገና ሂደቶች ስላሉ ይመጣሉ። መስዬ፣ በጣም ነው የምናመሰግንሽ። በጣም እህታችን።
መረጃ የሰጡት ናቸው መመስገን ያለባቸው። ያው የኛ ሚዲያው መረጃ የማድረስ ነው፣ ግን ደግሞ ሰምተው ዝም ያላሉ፣ የሚያውቁትን መረጃ የተናገሩ፣ ከእውነት ጎን የቆሙትን ማመስገንም ስለሚያስፈልግ ነው።
ሁሉም የኢትዮጵያ ሕዝብ፣ የኤርትራ ሕዝብ በዚች በምስኪን ደም እንደዚህ አድርጓት በሄደ ሁሉም መተባበራቸውን እንደው ከተቀመጥኩበት ብድግ ብዬ ነው ማመሰግናቸው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው ምላቸው። አንቺ ላይ በድምፅም በአካልም መጥቼ ከወጣው በኋላ ብዙ መረጃዎች መጥተዋልና እሱም የት እንዳለ የጠቆሙኝ በሚገርም ሁኔታ፣ በሚገርም እንደ እህት፣ እንደ ታናሽ እህት፣ እንደ እህት፣ እንደ እናት ያሉኝ ሁሉ አሉ። እንደ አክስት፣ እንደ አያት ነው ምናያት፣ ሴት ልጅ ናት ብለው በደንብ ነው መረጃ ተጀምሮ እስኪጨረስ የሰጡኝና እግዚአብሔር ስም በጣም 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 በዚህ በጾማ አመሰግናለሁ ማለት እፈልጋለሁ።
አሜን። የኔ እናት፣ እኔም በጣም አመሰግናለሁኝ። እግዚአብሔር ከእናንተ ጋር ይሁን። እሺ፣ እሺ፣ ኑኒ፣ አመሰግናለሁ።